ሽራሮ ከእጁ መውጣቱን ህወሓት ገለጸ። የድምፂ ወያኔ ቴሌቪዥን ጣቢያ በድሮን ተመታ። በርካታ የትግራይ ልጆች እያለቁ ነው ተባለ። ዝርዝሩን ነግራችኋለሁ፣ አብራችሁን ቆዩ። ራሱን የትግራይ ሰራዊት ብሎ የሚጠራው የሰራዊቱ ዋና አዛዥ ታጋይ ታደሰ ወረደ ትላንት ከሰዓት በሰጡት መግለጫ እንዳሳወቁት ሽራሮ ከተማ ከእጃቸው እንደወጣ ገልጸዋል። የአብይና የኢሳያስ ሰራዊት ትግራይን ለመቆጣጠር በሶስት ምዕራፍ ያካሄዱትንም ጥቃት ሙሉ በሙሉ ከሽፏል ሲሉ የሰራዊቱ ዋና አዛዥ ታደሰ ወረደ አስታውቀዋል። ዋና አዛዡ ትላንት በክልሉ ቴሌቪዥን ጣቢያ በሰጡት መግለጫ እንዳሉት እየተካሄዱ ባሉ ውጊያዎች በርካታ የጦር መሳሪያ የተማረከበት ነው ሲሉም ተደምጠዋል። ነገር ግን የኤርትራ ጦር ሽራሮን ሙሉ በሙሉ መቆጣጠሩን አስታውቋል። ሽራሮን ወስደውታል፣ ግን እየተከላከልን ነው ሲሉም ለጋዜጠኞች ተናግረዋል። ጨምረውም በሁሉም አቅጣጫ መከበባቸውንም ገልጸዋል። የትግራይ ሰራዊትም የመከላከል እርምጃ ዓላማው መንግስት ተገዶ ወደ ሰላም እንዲመጣ ለማድረግ ነው ብለዋል። ሰራዊታችን ያቀደውንና ያሰበውን የሚሰራ ነው ያሉ ሲሆን የትግራይ መንግስትና ህዝቡ አሁንም ለሰላም ዝግጁ ነው ሲሉ ተደምጠዋል። ታደሰ ወረደ በተጨማሪም የአማራ ክልል ያስመለሰውን የወልቃይት ጠገዴና ህወሓት ምዕራብ ትግራይ ብሎ የሚጠራውን ቦታ አስመልክተው ለድርድር አይቀርብም ብለዋል። የመከላከያ ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ በበኩላቸው በህወሓት በኩል ያለውን ጥቃት የመከላከያ ሰራዊት በሚገባ እየመከተ እንደሚገኝ ገልጸዋል። ይህንን ያሉት አዲስ ዓመትን በምስራቅና በምዕራብ ግንባር ከሚገኙ የሰራዊት አመራርና አባላት ጋር ባሳለፉበት ወቅት ነው። የህወሓት ቡድን በተለያዩ ግንባሮች የከፈተብንን ጦርነት ጀግናው ሰራዊታችን በብቃት እየመከተና የጠላትን ፍላጎት እያመከነ ይገኛል ሲሉም ተናግረዋል። በመቀሌ የሚገኘው የድምፂ ወያኔ ቴሌቪዥን ጣቢያ በድሮን መመታቱ ተሰምቷል። በትግራይ ክልል መቀመጫ መቀሌ ከተማ የሚገኘውና ህወሓት የሚያስተዳድረው ድምፂ ወያኔ ቴሌቪዥን ጣቢያ ትላንት ማለዳ ላይ በነበረው ጥቃት በድሮን መመታቱ እየወጡ ያሉ መረጃዎች ጠቁመዋል። በጥቃቱ ከቴሌቪዥን ጣቢያው በተጨማሪ በመቀሌ የሚገኘው ስሙ ያልተገለጸ የቢዝነስ ካምፓስ መመታቱ ነው የተሰማው። ተፈጽሟል ስለተባለውም ጥቃት ትላንት ማክሰኞ በትዊተር ገጻቸው የጻፉት የህወሓቱ ቃል አቀባይ አቶ ጌታቸው ረዳ የፌዴራል መንግስት የመቀሌ ዩኒቨርሲቲ አዲ ሀቂ ካምፓስን ኢላማ ያደረገ ጥቃት ሰንዝሯል ማለታቸው ይታወሳል። በህወሓት ቃል አቀባዩ ተሰንዝሯል የተባለውን ጥቃትን በሚመለከት መንግስትም ይሁን የሀገር መከላከያ ሰራዊት እስካሁን ያሉት ነገር የለም። በርካታ የትግራይ ወጣቶች እያለቁ መሆናቸው ተገልጿል። ህወሓት ለፍላጎቱ መሳካት የትግራይን ህዝብ ማስያዣ በማድረጉ እልቂትና ሰቆቃ በህዝቡ ላይ እየደረሰበት ነው ሲሉ እጃቸውን የሰጡ ምርኮኞችም ተናግረዋል። የትግራይ ህዝብም ዋጋ እያስከፈለው ያለውን ይህንን ቡድን ከትከሻው በመጣል ከሌሎች የሀገራችን ህዝቦች ጋር ለረዥም ዘመናት የኖረበትን አንድነት አጥብቆ መቀጠል አለበትም ብለዋል። በምዕራብ ግንባር እጃቸውን የሰጡ የህወሓት ምርኮኞች የትግራይ ህጻናትን ሳይቀር እየማገደ እቆምለታለሁ ላለው ህዝብ እንኳን የማይራራ ነው ሲሉም ተደምጠዋል። በፈቃደኝነት ጦሩን የሚቀላቀል እንዳለ ሁሉ ከየቤቱ ግን አንድ ሰው ግዴታ እንደሆነም ነው ከምርኮኞቹ ማወቅ የተቻለው። በትግራይ የሚገኙ ወላጆቻቸውንም የሞተ እንኳን ካለ ስለማይነገር እየተሰቃዩ እንደሆነና ልጆቻቸው ይኑሩ ይሞቱ አለማወቃቸው ጭንቅ ውስጥ እንዲሆኑም አድርጓቸዋል ሲሉ ተደምጠዋል። ይህ ሁሉ ያለው ጦርነትና አለመግባባት ከዚህ በኋላ በሰላም እንዲፈታም የሚፈልጉ መሆኑን አስታውቀዋል። ዓላማ ለሌለውና ለተወሰኑ ሰዎች የስልጣን ጥም የትግራይ ህዝብ ዋጋ እየከፈለ ነውም ብለዋል። ይህንን በመረዳትም ህዝቡ ሰቆቃውና ስቃዩን በቃ ማለት አለበትም ብለዋል። በረሃ ያሉ ጓደኞቻቸውም እጅ ቢሰጡ እንደሚሻል እናም ህይወታቸውን በከንቱ አትገብሩ ሲሉ ተደምጠዋል። አሁን ከተያዙ በኋላም ጥሩ እንክብካቤ እየተደረገላቸው መሆኑንም ጨምረው ገልጸዋል።